የሳኒታይዘር የጤና መጠበቂያ አልኮሎችን ህገወጥ በሆነ ሁኔታ ሲያመርቱ የተገኙ ግለሰቦች በፖሊስ ቁጥጥር ስር ውለዋል። የኮሮና ቫይረስ ዓለምን ለከፍተኛ የጤና ስጋት በዳረገበት በአሁኑ ወቅት የግል ጥቅማቸውን ለማሟላት ግለሰቦቹ የፈጸሙት ድርጊት አሳዝኖኛል ብሏል ፖሊስ። ዘገባው የስለሺ አስማረ ነው። ቀጥሎ ይቀርባል። በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ወረዳ 9 አካባቢ የሳኒታይዘር የአልኮል ምርቶችን በስውር ሲያመርቱ የነበሩ ግለሰቦች በፖሊስ ቁጥጥር ስር ውለዋል። ምርቶቹ በመድኃኒትና ቁጥጥር ባለስልጣን በተደረገ ፍተሻ የተሟላ የአልኮልነት ይዘት እንደሌላቸው መረጋገጡን ፖሊስ ጨምሮ ገልጿል። የኮሮና ቫይረስ ስርጭት ዓለምን ለከፍተኛ የጤና ስጋት በዳረገበት በአሁኑ ወቅት ከብዙሃን ደህንነት ይልቅ ለግል ጥቅማቸው ያደሩ ግለሰቦች የፈጸሙት ህገወጥ ተግባር ከኢትዮጵያዊነት ባህልና እሴት ውጪ ያፈነገጠ ድርጊት መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ጠቅሷል። በሌላ በኩል የኮሮና ቫይረስ ስርጭትን በሚያባብስ ሁኔታ ጫት ሲቅሙና ሲያስቅሙ በነበሩ ግለሰቦች ላይም ፖሊስ እርምጃ እየወሰደ እንደሚገኝ ተጠቁሟል። ህብረተሰቡ በአካባቢው የሚመለከተውን ህገወጥ ተግባር ለፖሊስ በመጠቆም ለኮሮና ቫይረስ የሚያጋልጡ ድርጊቶችን በጋራ ሊከላከል እንደሚገባውም ጥሪ ቀርቧል። ለኮሮና ቫይረስ በሽታ መከላከያነት የሚረዱ የአልኮልና የሳኒታይዘር ምርቶችን ሲገዙ የጥራት ደረጃቸውንና ህጋዊነታቸውን በማረጋገጥ ሊሆን እንደሚገባም ፖሊስ ጨምሮ ጠቅሷል።